ተቆርጦ ብቻውን የቀረው የአማራ ልዩ ኃይል ለታሪክ ይቀመጥም። ምን አይነት ጀግንነት ነው! ከጠላቶቹ ጭብጥ ውስጥ ትንፋሼን ስነጥቃት፣ ሞቴን ከመንጋጋት ውስጥ መንጭቄ እኔው ስሞታት፣ ለአገሬ ብድር ልከፍላት፣ የነፈገችኝን ፍቅር በራሴ ሞት ልለግሳት። አየሽ አንቺ ማማ ኢትዮጵያ፣ አየሽ አንቺ እናት ዓለም፣ ቃል የእምነት ዕዳ ነው እንጂ የአባት የእናት እኮ አይደለም። ይህንን ያለው በሎሬት ጸጋዬ ገብረመድህን ምናብ ውስጥ የተከሰተው አጼ ቴዎድሮስ ነበርም። በዚህ በእኛ ዘመን ስንት ቴዎድሮስ ተፈጠረም? ስንት ጀግናስ ለእናት ሀገር ወደቀም? ዛሬ ለታሪክ የምናውሳችሁ ለማመን የሚከብድ አንድ የአማራ ልዩ ኃይል የሆነ ግለሰብ የፈጸመውን ከአእምሮ በላይ የሆነ ጀብድ ነው። የልዩ ኃይል አባሉ በዋጃ ጠሙጋ ግንባር ለግዳጅ ከጓደኞቹ ጋር ተሰማርቶ ነበርም። የልዩ ኃይል አባሉ ግዳጅ ላይ በነበረ ከባድ ውጊያ ብቻውን ከጓደኞቹ ተቆርጦ ዋጃ ጥሙጋ ላይ ቀርቷል። አብሮት የነበሩት የልዩ ኃይል አባላት ራሳቸውን እየተከላከሉ ወደ ቆቦ አቅጣጫ ሲያፈገፍጉ ይህ የአርማጭሆ ልጅ ተቆርጦ በጠላት ቀጠና ውስጥ ብቻውን ቀረም። የልዩ ኃይል አባሉ ብቻውን ሊበሉት በዙሪያው በሚያነፈንፉ የህወሓት ኃይሎች ከበባ ውስጥ ገባም። ምንም አይነት መውጫ መንገድ አልነበረውም። ይሸሽበት ሽጥ፣ ይደበቅበት ጥግ አልነበረውም። ሞቱን ፊት ለፊቱ ቁማ አገኛትም። እናም ወሰነ። የጀግናው ታሪክ ድምቀቱ የሚጀምረው እዚህ ላይ ነው። የአርማጭሆ ተወላጅ የሆነው ነበልባሉ ልዩ ኃይል ታህሳስ 30 የመጨረሻ ቀኑ እንደሆነች መንፈሱ ነግሮታል። ከሞቱ እንደማያመልጥ ቀድሞውኑም ለራሱ ደጋግሞ ያሳወቀው ጉዳይ ነው። እንደ ድመት ተልመጥምጦ 100 ዓመት ከመኖር ለአንድ ሰዓት እንደ አንበሳ ኖሮ መሞትን መርጧል። እናም በዙሪያው የተሰበሰቡትን የህወሓት ኃይሎች ለራሱ ብቻ በሚሰማ ድምፅ ትገድሉኛላችሁ፣ ግን አንዷን ሕይወቴን በ10 ሕይወት እቀይራችኋለሁ አላቸው። ታህሳስ 30 ሌሊት 11 ሰዓት ላይ ነበርም የማይወጣው ከበባ ውስጥ እንደገባ የተመለከተው። በዙሪያው የህወሓት ኃይሎች እንዳሉ አረጋገጠ። መሸሽ አልፈለገም። የሞት መልአክ ያዘለው ሰማይ በምስራቅ ብቅ ባለችው ፀሐይ ደረቱ ደምቷል። ደመናዎች በማለዳዋ ፀሐይ አሸብርቀው የንጉሥ የወርቅ ካባ መስለዋል፣ ያብረቀርቃሉ። ምድሩ ላይ የተጋገረው የታህሳስ ብርድ አልቀለጠም። ሳሮች ቢደርቁም በብርዱ ይንዘፈዘፋሉ። ወፎች በየጎጇቸው ስር ሆነው ያዜማሉ። ዜማ ተባለ እንጂ ወፎች የሚያወርዱትስ መርዶም ሊሆን ይችላል። እዚህ አንድ ጀግና በሺህ ጠላቶች መሃል ተከቦ ለምን ይዘምራሉ? ለምንስ ይደሰታሉ? ያለቅሳሉ እንጂ እየየ ይላሉ እንጂ ጀግናው አይደለም እንዴ የተጨነቀው? ብቻ ግን ወፎቹ መዝሙርም ይሁን መርዶ ይጮሃሉ። ከርቀት ውሾች ያላዝናሉ። ንጋቱ ገና አልተፍታታም። የራያ ምድር በመከራ ብትጎሳቆልም ተፈጥሮ ግን ስጦታዋን አልነፈገቻትም። ጥንባሞራዎቹ ገና ናቸው፣ አልወጡም። የወደቀ አስከሬን የሚቀብሩት ጆፌ አሞራዎች ድምጻቸው አይሰማም። የልዩ ኃይል አባሉን የህወሓት ኃይሎች እንዳዩት ሁሉም ተሽቀዳድመው ምሽግ አልያዙም። ምክንያቱም እርሱ አንድ ብቻውን እንደሆነ እጁን እንደሚሰጣቸው እርግጠኞች ነበሩ። እነሱ በሺህ የሚቆጠሩ ናቸው። ዲሽቃና መትረየስ ታጥቋል። ቅንድብ ለይቶ የሚመታ ስናይፐርም ጠምዷል። ቢሆንም የአማራ ልዩ ኃይል ልብስ ለብሶ ሲያዩ አንዳንዶቹ ፈርተው መሬት ያዙ። የልዩ ኃይሉን ጀብድ ያውቁታልና የአማራ ልዩ ኃይል ለህወሓት ታጣቂ እጁን ከሚሰጥ ሞቱን እንደሚመርጥ ያውቁታል። ቢሰጥ እንደሚገድሉት እነሱም እሱም ያውቁታል። የልዩ ኃይል አባሉ በከበቡት የትግራይ ተወላጆች መሃል ብቻውን ቆመም። በአእምሮ ብዙ ጀግኖች ተመላለሱ። ጀግናው አጼ ቴዎድሮስ አባ ኮስትር በላይ አሟሟታቸው ፊቱ ላይ ተደቀነበትም። መስዋዕት የሆኑት ጓደኞቹ፣ ዓላማው፣ ጽናቱ፣ እምነቱ ፊቱ ላይ ድቅን አሉበትም። እሸቴ ሞገስ ምን ነበር ያለው? ያ የሸዋ አንበሳ ምን ነበር ያለው? ልጄን ጥዬ አልሸሽም፣ ቅዱስ ሚካኤል ምስክሬ ነው፣ ዘጠኙን ጥያችኋለሁ፣ እሞታለሁ፣ አስክሬኔን ከበቆሎ ማሳ ታገኙታላችሁ፣ ልጆቼን አደራ ነበር ያለው። የአርማጭሆ ልጅ ብዙ ይናገረው ቃል አልነበረውም። የመጨረሻውን ቃል ለጀግናው ተውለት ይባል ነበርም። የዚህ ጀግና የመጨረሻ ቃል እኔ አርማጭሆቱ ልጅ እምቢ የሚል ነበርም። የከበቡት የህወሓት ኃይሎች መሳሪያን አስቀምጠህ እጅን ስጥ አሉትም። እጅ ስጥ ብቻውን ያለው የልዩ ኃይል አባል የአርማጭሆ ልጅ እጁን ይሰጥ ዘንድ አልወደደም። ይልቁንስ እንደ አንበሳ አክስቶ እንደ ነብር ተቆጥቶ እኔ የአርማጭሆቱ ልጅ እምቢ ነበር ያለው። ራሱን የጠየቀውም እኔ የአርማጭሆ ልጅ ነኝ እጅህን ስጥ የተባልኩ፣ እኔ የእሳት ጉማጅ የነበልባሎቹ ልጅ ነኝ እጅህን ስጥ የተባልኩ፣ እኔ አርማጭሆቱ ልጅ እምቢ ብሎ ፎክሮ ክላሹን ወደ ጠላቶቹ አነጣጠረም። ጀግና የሚወስነው የመጨረሻ ውሳኔ ይሄ ነው። በሁኔታው የተደናበሩት የህወሓት ኃይሎች ወዳገኙት ቢጠለሉም ጀግናው ተረጋግቶ አንድ ባንድ ይለቅማቸው ጀመር። የልዩ ኃይል አባሉ ተረጋግቶ ነበር የሚተኩሰው። በክላሹ 10 የህወሓት ተዋጊዎችን ጣለም። መቶዎች ተኮሱበትም። እርግጠኛ የነበረበት ሞቱን ተጎነጨው። 10 ጥሎ የአርማጭሆ ጀግና ወደቀም። ብቻውን ቀረ፣ ብቻውን ተፋለመ። ታሪክ ነጋሪ በሌለበት ብቻውን ታሪክ ሰርቶ ወደቀም። ከጠላቶቼ ጭብጥ ውስጥ ትንፋሼን ስነጥቃት፣ ሞቴን ከመንጋጋቸው ውስጥ መንጭቄ እኔው ስሞታት፣ ለሀገሬ ብድር ልከፍላት፣ የነፈገችኝን ፍቅር በራሴ ሞት ልለግሳት፣ አየሽ አንቺ ማማ ኢትዮጵያም፣ አየሽ አንቺ እናት ዓለም፣ ቃል የእምነት ዕዳ ነው እንጂ የአባቴ እናት እኮ አይደለም። እጄን ስጣለኝ ፈረንጅ እጅ ተይዞ ሊወሰድ፣ ምን እጅ አለው የእሳት ሰደድ፣ አያውቅም እንዴ ክንዴ እንደሚያነድ ነበር ያለው ያ የቀየው ልጅ የነበረው አጼ ቴዎድሮስም። ይህ የአርማጭሆ ልጅ ክንደ ነበልባሉ የአማራ ልዩ ኃይል አንድዷቸው ወደቀም። የዚህን ጀግና ገድል ሲመለከት የነበረው ሰይድ ሞላ የተባለ ግለሰብ እምባ አውጥቶ አለቀሰም። የህወሓት ኃይሎች ይህንን ጀግና በጥይት ወንፊት አድርገውት የሞቱ ጓዶቻቸውን ይዘው ጥለውት ሄዱ። የህወሓት ኃይሎች ይህንን ጀግና ማንም እንዳይቀብረው ለስሙም መታሰቢያ እንዳይኖረው አስጠንቅቀው በወደቀበት ጥለውት ሄዱ። ምንም ጠላት ቢሆን ጀግናን ጀግና ያከብረው ነበርም። የህወሓት ተዋጊዎች ይህንን አላደረጉም። ሰይድ ሞላ የተባለ ግለሰብ ግን ያየውን አይቷልና የዚህን ጀግና አጥንት አሞራ ቢራኮትበት በሰማይ ቤት የሚጠይቀው መሰለው። ጥለውት ሲሄዱ ወደ አስከሬኑ ተጠጋም። ለጀግናው ብቻውን እየየ ብሎ መታወቂያውን ከኪሱ ፈልጎ አወጣው። የአርማጭሆ ልጅ ነው። በእምነቱም ክርስቲያን ነው። ሰይድ ደግሞ ሙስሊም ነው። የዚህን ጀግና አስከሬን በእምነቱ መሰረት ቤተ ክርስቲያን ውስጥ ለመቅበር ወሰነ። ብቻውን ተፋልሞ የወደቀን ጀግና ብቻውን መቅበር አይከብድም። ብቻውን ተሸክሞት ጥሙጋ ኪዳነ ምሕረት ቤተ ክርስቲያን ወስዶ ቀበረው። ሰይድ ሞላ ነፍስህ በሰላም ትረፍ ካለው በኋላ ለዚህ ጀግና አንድ ቃል ገባለትም። በዓይኔ ያየሁትን ይህንን ታላቅ ጀግንነትህን ለወደክለት ሕዝብ አደርስልሃለሁ አለው። ሰይድ ሞላ ቃሉን አከበረ። ይኸው ታሪኩ፣ ይኸው ጀብዱ። ምናልባትም ሰይድ ይህንን ባያደርግ የዚህ ጀግና ስም በጥሙጋ ምድር ውስጥ ተቀብሮ ይቀር ነበርም። ሰይድ ሞላ ይህንን ካደረገ በኋላ አካባቢውን ጥሎ ወደ ቆቦ ተሰዷል። ምክንያቱም የህወሓት ኃይሎች ምን እንደሚያደርጉት ጠንቅቆ አውቆ ነበርም። እንደተባለውም ወሬውን የሰሙ የህወሓት ኃይሎች ሰይድ ሞላን ለመግደል ወደ ቤቱ ሲሄዱ ቤቱ ውስጥ አላገኙትም ነበርም። ሰይድ ሞላ የልዩ ኃይሉን መታወቂያ ይዞ ሸሽቷል። የህወሓት ኃይሎች የሰይድ ሞላን ቤት አቃጠሉትም፣ ንብረቱንም በሙሉ ዘረፉትም። ሰይድ ካየው ጀግንነት አንጻር እሱ ለኢትዮጵያ የከፈለው መስዋዕትነት ምንም ነው። በእርግጥም ያደረገው ለዚያ ጀግና የልዩ ኃይል አባል ሲል ነበርም። ይህንን ጀግንነት ያዩት የሰሙት የጥሙጋ ልጆች ዱር ቤቴ ብለው ገብተዋል። ይህ ታሪክ ተዳፍኖ እንዳይቀር፣ የጀግናውን አጽም አሞራ እንዳያነሳው፣ ስጋውን ጅብ እንዳይበላው ያደረገው ሰይድ ሞላ ምስጋና ይገባዋል። ይቺ ሀገር ጸንታ የቆመችው እንዲህ አይነት ጀግኖች እየወደቁላት ነው። ዘላለማዊ ክብር ለጀግናው የአማራ ልዩ ኃይል አባል ለነበረው የአርማጭሆ ልጅም። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ታፍራና ተከብራ ለዘላለም ትኖር።